ጋዜጠኛና አክቲቪስት እስክንድር ነጋ ለመንግስት ጥብቅ ማሳሰቢያ ሰጠ። ጥበቃ እንዲደረግልኝ አልፈልግም። እኔን የሚጠብቀኝ አንድ እግዚአብሔር ነው። ግን ለልጄና ለሚስቴ መኖር እፈልጋለሁ ሲል ከቢቢሲ ጋር ባደረገው ቃለ ምልልስ ተናግሯል። ይሄ ወደፊት ለሚመጣው ምልክት ነው። ድል ለዲሞክራሲ።
አያውቁንም እንዴት አያውቁንም ላላወቀን ኢትዮጵያዊ ነን።
ባለፈው ሰሞን በሐረሩ የደጅ ጥናት ጉባኤ ላይ ለአብይ አህመድና ለለማ መገርሳ ሁለት ወሳኝ የሆኑ ጥያቄዎችን የጀዋር ወኪሎች ማቅረባቸው ይታወሳል። አንደኛው የቅማንት ጉዳይ ጉዳያችን ነው፣ የቅማንቶች ጥያቄ ለምን በአስቸኳይ ይመለስላቸውን በማለት የቅማንት ጉዳይ ከአማራው በላይ አስጨንቋቸው ስቅስቅ ብለው ሲጠይቁ ነበር የዋሉት። ሁለተኛው ባላደራ የሚባለውን ቡድን በአስቸኳይ ከፊንፊኔ ካልወጣ ትልቅ ችግር ይፈጠራል፣ ደሙላ እንፋሰሳለን። እናም ባላደራውን በቶሎ ከሸገር አስወግዱልን የሚል ጥያቄ ነበር ቄሮና ቀሬ ለነታሪ አቅርበው የነበረው። ለጥያቄዎቹ ምላሽ አብይ አህመድ ሲመልስም እንዲህ አላቸው። አትቸኩሉ፣ አትጣደፉ፣ ሁሉ ነገር በጥበብ እያስኬድነው ነው። ሁሉ ነገር በአደባባይ አይወራም። እስቲ እንታገስ የምለው ገባችሁ አይደል ይላቸዋል። ባይገባቸውም ኤን አሉ የሀገሪቱ ቁጦች፣ አሁን እንደማለት ነው። ከዚያም ከስብሰባው መልስ መታዘዝ ልማዳዊ የሆነው ብአዴን አዴፓ ታዘዘች። ሰው የገደሉ፣ የሰለቡ፣ በወገናቸው ላይ የጅምላ እልቂት የፈጸሙ በሙሉ በነፃ እንዲለቀቁ ተደረጉ። ህወሓትና ኦነግ ሲፎክሩ ዋሉ፣ ሲሸልሉ፣ ሲያሽካኩ አመሹ ዋሉ። የሚቀረው የባላደራው የመወገድ ጥያቄ ነበር። እናም እሱን ትላንት አመሻሹ ላይ በኦሮሚያ ፖሊስ እየተመራ ለጥቂት ሳይሳካ ቀርቷል። ዛሬ አልተሳካም ማለት ግን ነገ አይሳካም ማለት እንዳልሆነ ይታወቅ። እስክንድር አንድ ሰው ነው። በትንታም በቴስታም በሚንጫም ሊያልፍ ይችላል። አዲስ አበቤ ግን ሳትደራጅ ተዘናግተህ ተቀምጠህ መጪው አውሬው እንዳይበላ ተጠንቀቅ፣ ልብ አድርግ። የሆነ ሆኖ ግን በእስክንድር በኩል እንደ ከበቡሽ ከበቡኝ የለ፣ መንገድ ዝጉ የለ፣ ድረሱልኝ የለ፣ ጠብቁኝ የለም። ድል ለዲሞክራሲ። ኃይል እግዚአብሔር ነው። ወደ ህግ ቦታ አከተመ። ጋዜጠኛና አክቲቪስት እስክንድር ነጋ ስላለበት ስጋት፣ ስለ ቤተሰቡ እናም በቀጣይ ስለሚወስዳቸው እርምጃዎች ከቢቢሲ ጋር ያደረገው ቃለ መጠይቅ ይዘንላችሁ ቀርበናል። አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። ጋዜጠኛና የአዲስ አበባ ባላደራ ምክር ቤት ሰብሳቢ የሆነው እስክንድር ነጋ ትላንት በበርካታ ወጣቶች ተከቦ እንደነበር ለቢቢሲ አረጋግጧል። ትላንት ቅዳሜ ምሽት 1 ሰዓት አካባቢ ፒያሳ ጊዮርጊስ ቤተክርስቲያን አካባቢ ከሚገኘው ቢሮአችን ስብሰባ ጨርሰን ስንወጣ ነው የተወሰኑ ወጣቶች የከበቡን ይላል እስክንድር ነጋ። እስክንድር ቁጥራቸው ከ10 በላይ ይሆናል ያላቸው ሰብሰብ ያሉ ወጣቶች ከቢሮ ውጪ ደጃፍ ላይ ጠብቀው እርሱንና አራት የባልደራስ ስራ አስፈጻሚ ኮሚቴ አባላትን እንደከበቧቸው ያስረዳል። አልፈናቸው ስንሄድ በከበባ መልክ ተከተሉን። እንቅስቃሴያቸው አስጊ ስለነበር ወደ ኋላ ተመልሰን ፖሊስ ይዞ እንዲጠይቅልን ሙከራ አድርገናል። ቢሆንም አንዱ ብቻ ነው በፖሊስ ቁጥጥር ስር መዋል የቻለው። ወጣቶቹ ተቃውሞ ሆነ ጥያቄ አቅርበው ነበር ወይ? ሲጠጓችሁ ዓላማቸው ምንድን ነበር ተብሎ ለተጠየቀው ጥያቄ እስክንድር ምንም ያሉን ነገር የለም፣ ነገር ግን በከበባ ውስጥ አስገብተው ተከትለውናል ይላል። እኛ ላይ ከሚደርስብን የግድያ ዛቻ አንጻር አስጊ ነበር። እንደዚህ አይነት ነገር ተፈጥሮ አያውቅም። ይሄ ለመጀመሪያ ጊዜ ነው። ብዛት ነበራቸው እና አደጋ ለማድረስ በጣም ቀላል ነበር። ወጣቶቹ ጥቃት ሊያደርሱብን ይችሉ ነበር። የቦታ መረጣ ጉዳይ እንጂ ብሏል እስክንድር ጨምሮ። በእኛ ድምዳሜ ለከበቡን ሰዎች ቦታው አመቺ አልነበረም። እኛም ተመለስን። ፊት ለፊታችን ጨለማ ነበር። ከጨለማው ወደ ኋላ ተመለስን። እንደ አጋጣሚ አንዲት ፖሊስ ስትመጣ አገኘን። አጠራጣሪ ሁኔታ ስላለ ሰዎቹ እንዲያዙልን እንደምፈልግ አመለከትን። ተጨማሪ ኃይል ፈልጋ ነበር። በዚያ መሃል ነው እንግዲህ ልጆቹ ተሰባስበው ከአካባቢው ሄዱት። ከአንድ ወጣት በቀር የተቀሩት በሚኒባስ እንዳመለጡ የሚናገረው እስክንድር ግለሰቡን ወደ ፖሊስ ጣቢያ ሲወስዱት የፖሊስ አባልና ምክትል ሳጅን ሆኖ ተገኝቷል ይላል እስክንድር ነጋ። ፖሊስ ጣቢያ ቃል ሲሰጥ የደረስንበት ነገር ምክትል ሳጅን መሆኑን ነው። መጀመሪያ ላይ በአካባቢው ምን ሲያደርግ እንደነበር ሲጠየቅ ተማሪ ነኝ ብሎ ነበር። በኋላ ፖሊስ ሆኖ ተገኝቷል። እኛ ቃል ሰጥተን ወደየቤታችን ሄደናል። እሱ ፖሊስ ጣቢያ እንዲቆይ ተደርጓል። ዛሬ ጠዋት ተመለሱ ተብለን ስንሄድ ነገኑ ተብለናል። ልጁ በስር ላይ ይሁን ወይም ለቀውት እንደሆነ የምናውቀው ነገር የለም ሲል እስክንድር ለቢቢሲ ተናግሯል። በርካታ የግድያ ዛቻና ማስፈራሪያ ይደርሰኛል የሚለው እስክንድር ነጋ ምናልባት ከመንግስት በኩል ጥበቃ እንዲደረግለት ይፈልግ ይሆን ተብሎ ለተጠየቀው ጥያቄ የለም የለም፣ እኔ ጥበቃ እንዲደረግልኝ አልፈልግም። የሚያስፈልገው አሁን በተያዘው ልጅ ላይ ጥብቅ የሆነ ምርመራ እንዲደረግ፣ fair፣ ፍትሐዊ የሆነ፣ ሳይንሳዊ የሆነ፣ ሕጉ በሚፈቅደው መሰረት ልጁ እንዲመረመር ነው። በተለይ ከእሱ ጋር አብረውት የነበሩ ልጆችን አፈላልጎ መያዝና ለምን እንዲህ አይነት እንቅስቃሴ እንዳደረጉ መጠየቅና ጉዳዩን እስከ ስር ድረስ ሄዶ መመርመር ነው የሚያስፈልገው። ይህም ብቻ ነው እኔ ከመንግስት የምፈልገው። እስክንድር ወጣቶቹ ተዘጋጅተውበትና አጥንተው እንደመጡ ይናገራል። የዕለት ተዕለት እንቅስቃሴያችን ከግምት ውስጥ ገብቷል የሚል ጥርጣሬ እንዳለውም ይናገራል። ሁል ጊዜ በዚህ ሰዓት ነው የምጨርሰው። ቅዳሜ ማታ ጨርሰን በእግራችን ነው የምንንቀሳቀሰው። ለምሳሌ እኔ ከጊዮርጊስ ተነስቼ ከአንድ ወይም ከሁለት ሰው ጋር እስከ 4 ኪሎ ድረስ እሄዳለሁ። የተጠና ነው የምለው ለዚህ ነው። ለማናቸውም ዝርዝሩ በፖሊስ የሚረጋገጥ ነገር ነው። የተቀናጁ እንቅስቃሴዎች እንዳሉ የአካባቢው ሰው ሲከታተል ነበር የሚለው እስክንድር ዛሬ ጠዋት ምስክሮች ይዘው ወደ ፖሊስ ጣቢያ እንዲሄዱ ያስረዳል። ከኛ ውጭ የሆኑ በአካባቢው የነበሩ ወጣቶች ሲመጡና በእኛ ላይ ሲያደርጉ የነበረውን የተከታተሉ ሰዎችን ምስክር እንዲሆኑ ይዘን ነው የሄድነው። አስፈላጊ ስለሆነ ማለት ነው። ይህንን መሰረት አድርጎ መንግስት ትክክለኛ የሆነ ምርመራ አድርጎ እርምጃ እንዲወስድ ነው። ምክንያቱም ከኃይል እርምጃ ኢትዮጵያ አታተርፍም። በኃይል የሚፈታ የፖለቲካ ጥያቄ የለም። እነ እስክንድር ምናልባት በቁጥጥር ስር የዋለው ግለሰብ ቢለቀቅ ክስ ትመሰርታላችሁ ወይ ተብሎ ለተጠየቀው ጥያቄ እንግዲህ ነገ ነው የምናውቀው። ተለቋል ካሉን ወደ አዲስ አበባ ፖሊስ ኮሚሽን ሄደን የነበረውን ሁኔታ እናስረዳለን። ምስክሮች ይዘን ወደ ላይ አቤት እንላለን ብለን እናስባለን። በዚያም ደረጃ የማይፈታ ከሆነ ከዚያም ወደ ላይ ሄደን ማሳሰብ እንፈልጋለን። በመንግስት ውስጥ ሁለት ሀሳብ አለ ብለን እናስባለን። ብጥብጥ የሚፈልግ ኃይልና ብጥብጥ የማይፈልግ ኃይል አለ። ያንን ግምት ውስጥ በማስገባት እስከ ጥግ ድረስ ሄደን አግባብ ያለው ምርመራ እንዲደረግ ነው እኛ የምንፈልገው። ይህ ልጅ ንጹህ ከሆነ እንዲለቀቅ ነው የምንፈልገው። የግድ መታሰር አለበት የሚል አቋም እኛ የለንም። እስክንድር ይደርስብኛል ከሚለው ዛቻና ማስፈራሪያ አንጻር አደጋ ወይም ጥቃት ይደርስብኛል የሚል ስጋት ይኖርበት ይሆን ሲል ቢቢሲ ለጠየቀው ጥያቄ እኔን የሚጠብቀኝ እግዚአብሔር ነው ብዬ ነው የማስበው። ከዚያ ባሻገር እኔ በግሌ ጥበቃ ይገባኛል ብዬ አላስብም። ጉዳዩ ከእኔ ጋር የተያያዘ አይደለም። የተነሳው ጥያቄ እኔ ኖርኩ አልኖርኩ የሚኖር ነገር ነው። በዲሞክራሲ መንገድ እልባት እስካላገኘ ድረስ መኖር አልፈልግም ማለት ግን አይደለም ይላል እስክንድር ነጋ። አክሎም ለሚስቴ መኖር እፈልጋለሁ፣ ለልጄ መኖር እፈልጋለሁ፣ ኖሬም ደግሞ ለህብረተሰቡ ገንቢ የሆነ አስተዋጽኦ ማድረግ እፈልጋለሁ። ጥበቃ ግን ይከብደኛል፣ ህሊናዬም አይፈቅደውም። ካለው ዛቻ አኳያ በተለይ ደግሞ ትላንት በተግባር ስላየነው አያሳስበኝም ማለት ግን አልችልም፣ ያሳስበኛል ብሏል እስክንድር ነጋ። ቢቢሲ ጉዳዩን በተመለከተ በፖሊስ በኩል ያለውን አስተያየት ለማወቅ ያደረጉት ሙከራ ጥረት ሳይሳካ ቀርቷል። ባለፈው ሰሞን በሐረሩ የደጅ ጥናት ጉባኤ ላይ ለአብይ አህመድና ለለማ መገርሳ ሁለት ወሳኝ የሆኑ ጥያቄዎችን የጀዋር ወኪሎች ማቅረባቸው ይታወሳል። አንደኛው የቅማንት ጉዳይ ጉዳያችን ነው፣ የቅማንቶች ጥያቄ ለምን በአስቸኳይ ይመለስላቸውን በማለት የቅማንት ጉዳይ ከአማራው በላይ አስጨንቋቸው ስቅስቅ ብለው ሲጠይቁ ነበር የዋሉት። ሁለተኛው ባላደራ የሚባለውን ቡድን በአስቸኳይ ከፊንፊኔ ካልወጣ ትልቅ ችግር ይፈጠራል፣ ደሙላ እንፋሰሳለን። እናም ባላደራውን በቶሎ ከሸገር አስወግዱልን የሚል ጥያቄ ነበር ቄሮና ቀሬ ለነታሪ አቅርበው የነበረው። ለጥያቄዎቹ ምላሽ አብይ አህመድ ሲመልስም እንዲህ አላቸው። አትቸኩሉ፣ አትጣደፉ፣ ሁሉ ነገር በጥበብ እያስኬድነው ነው። ሁሉ ነገር በአደባባይ አይወራም። እስቲ እንታገስ የምለው ገባችሁ አይደል ይላቸዋል። ባይገባቸውም ኤን አሉ የሀገሪቱ ቆጦች። አሁን እንደማለት ነው። ከዚያም ከስብሰባው መልስ መታዘዝ ልማዳዊ ነው ብአዴን አዴፓ ታዘዘች። ሰው የገደሉ፣ የሰለቡ፣ በወገናቸው ላይ የጅምላ እልቂት የፈጸሙ በሙሉ በነፃ እንዲለቀቁ ተደረጉ። ህወሓትና ኦነግ ሲፎክሩ ዋሉ፣ ሲሸልሉ ሲያሽካኩ አመሹ ዋሉ። የሚቀረው የባላደራው የመወገድ ጥያቄ ነበር። እናም እሱን ትላንት አመሻሹ ላይ በኦሮሚያ ፖሊስ እየተመራ ለጥቂት ሳይሳካ ቀርቷል። ዛሬ አልተሳካም ማለት ግን ነገ አይሳካም ማለት እንዳልሆነ ይታወቅ። እስክንድር አንድ ሰው ነው። በትንታም በቴስታም በሚንጫም ሊያልፍ ይችላል። አዲስ አበቤ ግን ሳትደራጅ ተዘናግተህ ተቀምጠህ መጪው አውሬው እንዳይበላ ተጠንቀቅ፣ ልብ አድርግ። የሆነ ሆኖ ግን በእስክንድር በኩል እንደ ከበቡሽ ከበቡኝ የለ፣ መንገድ ዝጉ የለ፣ ድረሱልኝ የለ፣ ጠብቁኝ የለም። ድል ለዲሞክራሲ! ኃይል የእግዚአብሔር ነው። ወደ ህግ ቦታ አከተመ። ባለፈው ሰሞን በሐረሩ የደጅ ጥናት ጉባኤ ላይ ለአብይ አህመድና ለለማ መገርሳ ሁለት ወሳኝ የሆኑ ጥያቄዎችን የጀዋር ወኪሎች ማቅረባቸው ይታወሳል። አንደኛው የቅማንት ጉዳይ ጉዳያችን ነው፣ የቅማንቶች ጥያቄ ለምን በአስቸኳይ ይመለስላቸውን በማለት የቅማንት ጉዳይ ከአማራው በላይ አስጨንቋቸው ስቅስቅ ብለው ሲጠይቁ ነበር የዋሉት።
ሁለተኛው ባላደራ የሚባለውን ቡድን በአስቸኳይ ከፊንፊኔ ካልወጣ ትልቅ ችግር ይፈጠራል፣ ደሙላ እንፋሰሳለን። እናም ባላደራውን በቶሎ ከሸገር አስወግዱልን የሚል ጥያቄ ነበር ቄሮና ቀሬ ለነታሪ አቅርበው የነበረው። ለጥያቄዎቹ ምላሽ አብይ አህመድ ሲመልስም እንዲህ አሏቸው። አትቸኩሉ፣ አትጣደፉ፣ ሁሉን ነገር በጥበብ እያስኬድነው ነው። ሁሉ ነገር በአደባባይ አይወራም። እስቲ እንታገስ፣ የምለው ገባችሁ አይደል ይላቸዋል። ባይገባቸውም ኤን አሉ የሀገሪቱ ቁጦች፣ አሁን እንደማለት ነው። ከዚያም ከስብሰባው መልስ መታዘዝ ልማዳዊ ነው ብአዴን አዴፓ ታዘዘች። ሰው የገደሉ፣ የሰለቡ፣ በወገናቸው ላይ የጅምላ እልቂት የፈጸሙ በሙሉ በነፃ እንዲለቀቁ ተደረጉ። ህወሓትና ኦነግ ሲፎክሩ ዋሉ፣ ሲሸልሉ ሲያሽካኩ አመሹ ዋሉም። የሚቀረው የባላደራው የመወገድ ጥያቄ ነበር። እናም እሱን ትላንት አመሻሹ ላይ በኦሮሚያ ፖሊስ እየተመራ ለጥቂት ሳይሳካ ቀርቷል። ዛሬ አልተሳካም ማለት ግን ነገ አይሳካም ማለት እንዳልሆነ ይታወቅ። እስክንድር አንድ ሰው ነው። በትንታም በቴስታም በሚንጫም ሊያልፍ ይችላል። አዲስ አበቤ ግን ሳትደራጅ ተዘናግተህ ተቀምጠህ መጪው አውሬው እንዳይበላህ ተጠንቀቅ፣ ልብ አድርግ። የሆነ ሆኖ ግን በእስክንድር በኩል እንደ ከበቡሽ ከበቡኝ የለ፣ መንገድ ዝጉ የለ፣ ድረሱልኝ የለ፣ ጠብቁኝ የለም። ድል ለዲሞክራሲ። ኃይል እግዚአብሔር ነው። ወደ ህግ ቦታ አከተመ።